አሰሮ ለሰይጣን ሰላም ኮነ። ክቡር መጋቤ ምስጢር ቆሞስ አባ ቴዎድሮስ ካቴድራላችን አስተዳዳሪ፣ ክቡር መጋቤ አባ ገብረ ወልድ፣ ክቡር መላከ ጽዮን አባ ጳውሎስ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁም እንደምን ከረማችሁ? ሁላችንን በቸርነቱ የሚጠብቅ፣ በደላችንን አይቶ መግቦቱን ከኛ የማያርቅ፣ በነገር ሁሉ የረዳንና የሚረዳን ሕያው አምላካችን ልዑል እግዚአብሔር ስሙ ይክበር ይመስገን። አትፍሩ። በሩ ተዘግቷል አይደለም? ማንኛውም ነገሩ አትፍሩ ከሚለው ጋር አይሄድም። አትፍሩ ለአጭር ደቂቃ የምንማማርበት የትምህርታችን ርዕስ ነው። በአራቱም ወንጌላት የተጠቀሰ ታሪክ ነው። ቃል በቃል ቃሉን የምናገኘው ማርቆስ 16 ቁጥር 5 ላይ ነው። አትፍሩ። ቃሉን የተናገረው ፍርሃትን የሚያርቀው የእግዚአብሔር መልአክ ነው። ብዙ ጊዜ መላእክት ይህን ቃል በተለያየ ጊዜ በብሉይ ኪዳንም በሐዲስ ኪዳንም እየተገኙ በጭንቅ ውስጥ ያሉ ሰዎችን አትፍሩ፣ በግል ሕይወታቸው በመንፈሳዊ ሕይወታቸው ችግር የገጠማቸውን ሰዎች ተገኝተው አትፍሩ ይላሉ። በዚህ ማለዳ በዚህ ሌሊት የትንሣኤውን በዓል በምናከብርበት ሰዓት መድኃኔ ዓለም አባታችሁ የሚላችሁ ይሄንኑ ነው። የእግዚአብሔር ቃል ለሁለት አካላት ተጽፏል። አንዱ ላላመኑ ነው፣ እንዳምኑ የሚሰጥ ትምህርት ነው። ሁለተኛው ላመንነው እንዴት መኖርና ማመን እንዳለብን የምንማርበት ነው። ይህ አሁን የነገርኳችሁ ቃል የተነገረው ላመንነው ለእኛ ነው። አምላካችሁ እንዲህ ይላችኋል፣ ልጄ ሆይ አትፍራ፣ ልጄ ሆይ አትፍሪ። ይህ ቃል በዚህ ዘመን በጣም አስፈላጊ ቃል ነው። እንደ ዓለም በጣም አስፈላጊ ቃል ነው። እንደ ሀገር በጣም አስፈላጊ ቃል ነው። እንደ ቤተ ክርስቲያን በጣም አስፈላጊ ቃል ነው። በእያንዳንዳችን ቤት፣ በእያንዳንዳችን ጎጆ፣ በእያንዳንዳችን ትዳር፣ በእያንዳንዳችን ሕይወት እጅግ የሚያስፈልገን የተስፋ ቃል ነው። ዛሬ የማይፈራ ማን አለ? የዓለምን ነባራዊ ሁኔታ ሁላችሁም ታውቁታላችሁ። መንግስታት እንቅልፍ የላቸው። ብዙ ጦር፣ ብዙ ኢኮኖሚ፣ ብዙ ቴክኖሎጂ፣ ብዙ ነገር ያላቸው መንግስታት ያለ እንቅልፍ ያድራሉ። ቀለል አድርገን ስናየው ስለ ልጁ ስለ ቤቱ የማይፈራ የለም። ጠባቂዋ ስለሆነላት ቤተክርስቲያን ሳይቀር አንዳንድ ጊዜ ከአቅማችን በላይ ሆኖ ከማመን አልፎ ፍርሃት ውስጥ ስንገባ እንታያለን። አትፍሩ ይበለን መድኃኔ ዓለም። አሁንም አትፍሩ። የትንሣኤው ሌሊት በዚህ ሰዓት አምላካችን የሚያስተላልፍልን ይሄንን ነው። ይህ ቃል የተነገረው በብዙ ጭንቀት ውስጥ ለነበሩ ሴቶች ነው። መሪዋን እናንሳት። ማርያም መግደላዊት ናት። በሀገሯ ነው ማርያም መግደላዊት የምትባለው፣ ኢትዮጵያዊት እንደማለት ነው። መጌዶን ከሚባል ሀገር ስለወጣች በሀገሯ ማርያም መግደላዊት ትባላለች። ብዙ ማርያሞች አሉ፣ የዚች ይለያል። በክርስቶስ ዘመን በማዳን ፕሮግራሙ ውስጥ አካቷቸው ከመጣ ሰዎች መካከል አንዷ እሷ ነበረች። ሰባት አጋንንት አድሮባት ሰባት አይነት ኃጢአት እያሰራት ከሰው ለይቷት ትኖር ነበረ። መጨረሻ ግን መድኃኔ ዓለም ኢየሱስ ክርስቶስ መጣ። ለአንድ ብዙ ጊዜ ብዙ ሐኪሞች አንዱ የአንዱን ነገር ላያውቀው ይችላል። ሰውነታችንን ተከፋፍለው ነው ሐኪሞቹ የሚያክሙ። የአጥንት ስፔሻሊስት አለ፣ የልብ ስፔሻሊስት አለ፣ የአይን ስፔሻሊስት አለ። የእያንዳንዱ ነገር ሁላችሁ እንደምታውቁ ለሁሉም በሽታ አንድ የሆነ መድኃኒት ማን ነው ከተባለ የሁላችን መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ነው። ሁሉንም ደዌዋን፣ ሁሉንም በሽታዋን፣ ሁሉንም ችግሯን በአንድ ጊዜ ነቅሎ ጥሎ ከሰው ቀላቀላል። በሕይወታችን፣ በትዳራችን፣ በጤናችን፣ በቤታችን፣ በሀገራችን ያለውን ክፉን ነገር መድኃኔ ዓለም በቸርነቱ ነቅሎ ይጣልልን። እሱን ተከተለች። ከዚህ በኋላ ውለታውን እያሰበች ፍቅሩን እያሰበች ተከተለችው። ሌላ ችግር መጣ። እሱን ደግሞ ከፊቷ የሚወስድባት እንደ ሰው ያስጨንቃል፣ እንደ ሰው ያሳስባል። እንኳን እሷ ደቀ መዛሙርቱም ሳይቀሩ በጭንቀት ውስጥ ነበሩ። ኢየሱስ ክርስቶስን ያዙ። በመያዙ ተጨነቀች። ይህ አልበቃም ገረፉት። በዚህ ተጨንቃ ሳታበቃ ቀበሩ። በዚህ ተጨንቃ ሳታበቃ መቃብሩን በማኅተም አተሙት። በዚህ ተጨንቃ ሳታበቃ ምንም አይነት መረጃ እንዳይወጣ ዙሪያውን በወታደር እንዲጠበቅ አደረጉ። ይህ ደግሞ እየሆነ ያለው ምሽቱን ሌሊቱን ነው። የእግዚአብሔር ቤተሰቦች አስተውሉ። በዚህ ሁሉ ነገር ውስጥ ሁሉም በመጨረሻው ሰዓት ወደ የቤታቸው ሄዱ ይላል። ወደ ማረፊያቸው ሄዱ። በዛ ቦታ መቆየት አልወደዱም። ገና ትንሣኤውን አላመኑም ነበርና እነ ጴጥሮስም ተከትለዋት ሄዱ። እየሰማችሁ ነው። መድኃኔዓለም የልመናችሁን ድምፅ ይስማችሁ። ሁሉም ቢሄዱም እሷ የተደረገላት ነገር ግን እንድትሄድ አላደረጋትም። ምክንያት ከተባለ ትልቅ ሐዋርያ፣ ትልቅ አስተማሪ አትፍሩ የሚለው ቃል የሚነገረው ለማን እንደሆነ እግዚአብሔር በዚህ ሌሊት በደረቅ ሌሊት ይሄን ነው የሚያስተምረን። ምክንያት ቢያስፈልግ ጴጥሮስ እየሄደ ምን ታደርጋለች እሷ? ጴጥሮስን ልከተል ትል ነበር። ዮሐንስ ሄዷል፣ ምን አደርጋለሁ ትል ነበር። ፍቅሩ ሁሉን ምክንያቶችን ሁሉ ዘግታ እሱን እንድትከተል አደረጋት። ወገኖች እግዚአብሔርን ስትከተሉት እንዲተከተሉት በጣም ብዙ ሰዎች ሰው ተከትለው የጠፉ አሉ። በጣም ብዙ ሰዎች እንዲሆኑ አገልጋዩ እንደሆነ ጳጳሱ መነኩሴ በዚህ የምንጎዳ የሚሰበሩ በጣም ብዙ ሰዎች አሉ። እናንተን እያልኳቸው አይደለም። አደራ ካየንም እንኳን የጸኑትን እናስብ። ለቤተ ክርስቲያን እግራቸውን የሰጡላትን፣ ለቤተ ክርስቲያን ጺማቸውን የተነጩላትን፣ ለቤተ ክርስቲያን አጥንታቸው እስከሚከሰከስ ይቺ ቤተ ክርስቲያን ለሚያስረክቡን አባቶች በቃላቸው ትምህርት ብቻ አይደለም፣ በሚያደርጉት ተአምራት በእጃቸው ተአምራት ብቻ አይደለም፣ በአጥንታቸው ቀለም፣ በደማቸው ቀለም፣ በአጥንታቸው ብዕር አድምቀው ጽፈው ነው ያስረከቡን። ክብርና ምስጋና ለእነዚያ ቅዱሳን አባቶቻችን ይሆንልን። ምክንያት እየፈለጉ የሚሰናከሉ በጣም ብዙ ሰዎች ስላሉ ነው። ዛሬ ብትንትናችን እየወጣ ያለው አባቶች ቀድመዋል እየተባለ ነው። ከዚህም ቤተክርስቲያን ሲፈተንበት የነበረው ይሄ ነው። ማርያም መግደላዊት የምታስተምረን አትፍሩ የምንባል ከሆነ የምታስተምረን ይሄን ነው። እንዲህ ጸንተን የምንቆም ከሆነ የምታስተምረን ይሄን ነው። ብዙ ምክንያት ነበራት። ጴጥሮስ ሄዷል፣ ዮሐንስ ሄዷል። ይህን ሁሉ ምክንያት ዘግታ በመቃብሩ ቦታ ተገኘች። ደግሞ ሌላው አንድ በጣም ትልቁና ዋናው ነገር አትፍሪ እንድትባል ያደረጋት፣ አትፍሩ እንዲባሉ ያደረጋቸው የሚያስፈራ ነገር ስለሌለ ሳይሆን የሚያስፈሩትን ነገሮች ሁሉ ዘግታ መጣች። አንድ ወደ መቃብር ቦታ ነው የመጣችው። የመቃብር ቤት ቦታ ታውቃላችሁ። እንኳን ሌሊት ቀን ራሱ አያስፈራም። እንኳን ለሴት ለማንስ ቢሆን አያስፈራም። ይበታቸው ላይ እያልኩ አይደለም። እንኳን ለብቻ ይህም ብቻ አይደለም፣ ወታደሮች አሉ ያን የሚጠብቁ። በደረቅ ሌሊት ነው የምትሄደው። ይህም ሌላ የሚያስፈራ ነገር ነው። የሚያስፈሩትን ነገሮች በሙሉ በአንድ ነገር በእግዚአብሔር ተክታቸዋል። ወገኖቼ የምላችሁ ይህንን ነው። በሕይወታችን፣ በልጆቻችን ሕይወት፣ በጤናችን ጉዳይ፣ በሀገር ጉዳይ፣ በቤተክርስቲያን፣ በእያንዳንዱ ነገር የሚያስፈራን ብዙ ነገር ሊኖር ይችላል። ብዙውን ከመፍራት አንዱን እግዚአብሔርን እንፍራ። አንዱን እግዚአብሔርን የምንፈራ የሁሉ ችግር ባልተፈጠረም ነበር። እግዚአብሔርን ከሚፈሩ ጋር ምሕረቱ፣ ቸርነቱ፣ ይቅርታው። ለዚህ እኮ ነው ሞት በላይ ላይ ቢመጣም እንኳን ነው የሚለው እኮ እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ። ይሄ እኮ ነው። በሞት መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በመካከሉ እንኳን ብሄድ ሣህሉ ለእግዚአብሔር እምዓለም ወእስከ ለዓለም ዲበ እለ ይፈርህዎ። የእግዚአብሔር ምሕረቱ፣ ቸርነቱ፣ ይቅርታው፣ በረከቱ በሚፈሩት ላይ ነው። አንዱን እግዚአብሔርን ስንፈራ የሚያስፈሩን ብዙ ነገሮች ከኛ ይወገዳሉ። እነዛ ሁሉ ነገሮች ተቋቁማ ሴቶቹን አስከትላ በክርስቶስ በተቀበረበት በመቃብሩ ቦታ ደረሰች። ደስ የሚል ነገር አይደለም ያየችው። ድንጋዩ ተፈንቅሏል። ክርስቶስ በመቃብር የለም። ገና አላመነችም ነበር።
ሁለት ሰዎች ለእሱ አልገቧትም። እነማን እንደሆኑ በላይና በታች ቆመዋል። አየቻቸው፣ እንዲህ አሏት፣ ስለ አንቺ ሴት በተነበበው ወንጌል ላይ እንደሰማነው ስለምን ታለቅሻለሽ? ሳያውቁት ቀርቶ አይደለም፣ እዛ ለምንም ጉዳይ አይመጣ። ስለምን ታለቅሳላችሁ ይበለን። በምድራችን የሚያለቅሱ የሚያነቡ ብዙ እናቶቻችን አሉ፣ ብዙ አባቶቻችን አሉ። ይህንን በዓል በብዙ ሰቆቃ በሐዘን ድንኳን ሆነው አንዳንዶቹ አስከሬን ተቅፈው የሚያሳልፉ፣ አንዳንዶቹ ለአገልግሎት እንኳን ትናንት ደምቀው ይታዩ የነበሩ የአገልግሎት ቦታዎች ዛሬ ታውቁታላችሁ። ስለምን ታለቅሳላችሁ ይበለን መድኃኔዓለም። ብዙ የአብነት መምህራን እያለቀሱ ነው። እንደ ቀላል የምናየው አይደለም። እውነቱን ለመናገር ይህን በዓል ስናስብ በአንድ መልኩ ይህንን ማሰብ ስላለብን ነው። እንደ ምሳሌ ከሆነ ለራሴ አስቤ ውስጤን ሲረብሸኝ የነበረ ነገር እድለኛ ሆኜ የተማርኩባቸው የአብነት መምህራን ሰባት አካባቢ መምህራን ጋር ተምሬያለሁ። ሁሉም በሕይወት አሉ። በአሁኑ ሰዓት እንደ ዕድል ሆኖ ደግሞ ሰባቱም ጉባኤ ቤት በወቅታዊ ችግር አንዳንዶቹ ተማሪዎቹ ተገደው ድጓ ጾመ ድጓ እጃቸው ላይ ይዘው በዛው ተሰውተው መምህራኖች ዛሬ የትንሣኤ በዓል ከደቀ መዛሙርቶቻቸው ውጭ ብቻቸውን እያከበሩ ጉባኤያቸው ተበትኖ ነው ያሉት። እያለቀሱ ወደ ውስጥ እያነቡ ነው ያሉት። ምን ያስለቅሳችኋል ይበለን፣ አትፍሩ ይበለን መድኃኔዓለም ምድራችንን ይጎብኝልን። ምን ያስለቅስሻል አሏት። የተሰቀለውን ኢየሱስን እንድትሺ እናውቃለን። እርሱ በዚህ የለም፣ ሕያውን ከሙታን መካከል ስለምን ትፈልጊዋለሽ? እንደተናገረ ተነስቷል አሏት። ማታ ነው የመጣችው፣ እየነጋ ነው። ጨለማው ነግቷል። ወገኖቼ፣ ጨለማው ይነጋል። ወገኖቼ፣ ጭጋጉ ይገለጣል። ወገኖቼ፣ ትንሣኤ ይሆናል። ትልቁ ነገር በእምነት የመኖር ጉዳይ። መከራው ሲበዛ፣ ፈተናው ሲበዛ፣ ችግሩ ሲበዛ አንዳንድ ጊዜ እንፈተናለን። ወዴት አለ እግዚአብሔር እንላለን። መውጫው መንገድ የእግዚአብሔር የሚለውን እንተውና የመውጫው መንገድ ሁሉም ለራሱ መውጫ መንገድ ተንታኝ ይሆናል። በነገሮች ሁሉ እግዚአብሔርን እንድናስቀድም እግዚአብሔር በቸርነቱ ይርዳል። እንደተናገረ አለ። እንዴት ነው የተናገረው ስንል አስቀድሞ በነቢያት ተናግሯል። ለዚህ ነው ሊቁ ለሊሁ ሙሴ ሰበከ በእንተ ትንሣኤ ሙታን። ሙሴ አስቀድሞ ስለ ትንሣኤ ሙታን ተናግሯል። ባሕረ ኤርትራን ሲከፍል ይህ እኛ የታሰርንበት ባሕረ ሲኦል በክርስቶስ እንደሚከፈል ሲያስተምር ነበር። በመዝሙራት ተናግሯል። ቅድም በቅዳሴው መሃል በመስባክ ሲሰበክ እንደሰማነው ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም፣ እግዚአብሔር ከእንቅልፍ እንደሚነሳ ተነሳ ተብሎ ተናግሯል። እንደተናገረ ተነስቷል። እንዴት ብሎ ተናገረ? በመላእክቱ እንደሚናገር ተነስቷል። እንደሚናገር እሱ ራሱ ተናግሯልና ተነስቷል። ይህን ቤተ መቅደስ አፍርሱት፣ በስንት ቀን አስነሳዋለሁ ብሏል። በስንት ቀን ምን እለዋለሁ? እሰራዋለሁ አላለም እኮ፣ እገነባዋለሁ አይደለም ያለው። ምን እለዋለሁ ነው ያለው? አስነሳዋለሁ። ስለ ራሱ ሰውነት ነበር ያለው። እንደተናገረ ተነስቷል። በማን ተናገረ? በቀኙ በተሰቀለው ወንበዴ። በዳግም ለፍርድ በመጣ ጊዜ በምን አስበኝ አለው። ለምን በመጣ ጊዜ? ለፍርድ የሚመጣው ወደ መቃብር እየሄደ ነው አይደል? ይሄድ ያለው። የመጀመሪያውን ትንሣኤ ሙታን የክርስቶስን መነሳት እኮ ያወጀው በዛ በአጠገቡ የተሰቀለው በቀኝ የተሰቀለው ወንበዴ ነው። ትነሳለህ፣ ዳግም ለፍርድ ትመጣለህ። ያን ጊዜ ምን በለኝ አለ? አስባለሁ። ወገኖቼ፣ የፈሩት የተጨነቁት መቃብር ከዛ በፊት በታሪክ የሚታወቀው በማስቀረት ነው። ብዙ ጠቢባንን ከነ ጥበባቸው፣ ብዙ ምሁራንን ከነ እውቀታቸው፣ ብዙ ፈላስፎችን ከነ ፍልስፍናቸው፣ ብዙ ቆነጃጅትን ከነ ውበታቸው አንቆ አስቀርቷል። አሁን ግን የማያንቀው መጣ። ወገኖች፣ አይሁድ ሞኝ ናቸው። ገደሉት አንድ፣ ቀበሩት ሁለት፣ ከቀበሩት በኋላ ዘበኛ ቆሙ ሶስት፣ ከዛ በኋላ እንደገና ማኅተም መቱ አራት። በመጨረሻ እንደዚህ ሁሉ አሸንፎ ቢነሳ እንኳን አንደበት እንግዛ ብለው አንደበት ገዙ። ትንሣኤውን የሚቀብሩ ተነስቶ ሳይሆን ሰረቁት እንዲባል፣ ተነስቶ ሳይሆን ሌላ ምክንያት እንዲሰጡ፣ እነዚህን ሁሉ ምክንያቶች አጥፍቶ የዓለም ንጉሥ የሁላችን ጌታ የድንግል ልጅ የትንሣኤው ንጉሥ ኢየሱስ ክርስቶስ በክብር ተነስቷል። አመስግኑት። ክብርና ምስጋና ለትንሣኤው ንጉሥ ይሁን። የክርስቶስ መነሳት ለእነ ማርያም መግደላዊት ትልቅ ዘመናትን ለሁለት የከፈለው እርሱ ነው። ወደደም ጠላም ሙስሊምም በሉት ሌላ እምነት ተከታይ ክርስቶስን የሚከተል የሆነ የማይከተል በሁለት ይከፈላል። ዘመን ሲቆጠር ዓመተ ዓለምና ዓመተ ምን የምህረት ዘመን ያደረገው የትንሣኤው ንጉሥ ነው። ክብርና ምስጋና ለመድኃኔዓለም ይሁንልን። አትፍሩ የሚለን ይሄ ነው። ጨለማው ይነጋል፣ አትፍሩ። ትንሣኤ አለ፣ አይዟችሁ፣ አትፍሩ። ብቻ ግን እንደ ማርያም መግደላዊት፣ ብቻ ግን እንደ ደቀ መዛሙርቱ ማመን፣ አምነን በቤቱ ኖረን አትፍሩ የሚለው አምላክ የሚያስፈራንን ነገር በሙሉ አስወግዶ በቤታችን በሕይወታችን የሞተው ነገራችንን እንዳስነሳልን መልካምና በጎ ፈቃዱ ይሁንልን። የሀገራችን የኢትዮጵያን ትንሣኤዋን ያሳየን። መልካም በዓለ ትንሣኤ። አትፍሩ። ይቆየን። ወስብሐት ለእግዚአብሔር።